ሸገር ካፌ።
ሸገር ካፌ። ሸገር ካፌ።
ጤና ይስጥልን አድማጮቻችን። በተከታታይ ሳምንታት በአስተሳሰብ ለውጥ ላይ ሲካሄድ የቆየው ውይይት ዛሬም ይቀጥላል። የዛሬው ውይይት የሚመሰረተው የአስተሳሰብ ለውጥን ለማምጣት ምን ምን አስተሳሰቦችን መተንተን ማየት ያስፈልጋል በሚለው ላይ ይሆናል። የዛሬው ውይይት የአስተሳሰብ ለውጥን ከሚመለከቱ ድብቅ አስተሳሰቦች ተርታ ይመደባል። ወይም ደግሞ አስተሳሰብ ለውጥን ለማምጣት ከድብቅ አስተሳሰቦች አንዱ የስሜት ጉዳይ ነው ይላሉ እና በዚህ ጉዳይ ላይ እንደተለመደው ዶክተር ምህረትን ዛሬም ጋብዘነዋል። ዶክተር ምህረት እንዴት ሰነበትክ?
እግዚአብሔር ይመስገን ደህና ነኝ።
አሁን ለአድማጮች ማስተዋወቅ የሚያስፈልገኝ አልመሰለኝም። አንተን ቤተኛው ደንበኛ ሆነሃል።
ቤተኛ ሆንኩ አይደል? ካፌ ማኪያቶቹ በጣም ጥሩ ስለሆነ በቃ እኔ ራሴ መቅረት አልቻልኩም።
ትመላለሳል። ስሜትን በሚመለከት ሁላችንም አንድ አይነት ነን ወይ? ጥቁርና ነጭ ነው ወይንስ አሁን ለምሳሌ ፈረንጅና ሀበሻ፣ አውሮፓዊና እስያዊ፣ ኢትዮጵያዊና ሌላው አንድ አይነት መረዳት ወይንም አንድ አይነት ግንኙነት የማይኖረን ለምንድን ነው? ስሜትን በሚመለከት
ሰፊ ጥያቄ ነው። አሁንም የስሜትን ሁኔታ የሚያጠኑ ሰዎች ስሜትን ከአንድ ግለሰብ አንጻር ብቻ ማጥናት አንዱ አትኩሮት ነበረ። ስሜት ከ brain ኣችን የት ጋር ነው የሚወጣው፣ አንጎላችን ውስጥ ምንድነው የሚፈጥረው፣ ወይም ደግሞ ከ nervous system ይሄ brain ኣችን ይዞ ያለን ጠቅላላ nervous system እሱ የሚፈጥረው ነገር ነው ወይንስ ምንድን ነው የሚለው ነገር በግለሰብ ደረጃ ይጠናል። ግን አሁን ደግሞ እንዳልሽው ከማህበረሰብ ማህበረሰብ ሲኬድ ትልቅ difference አለ። ስሜትን የምንቀበልበት፣ የምንረዳበት፣ የምንገልጽበት ቋንቋ ራሱ አሁን ለምሳሌ ስሜት ነው የምንለው በአማርኛ፣ እንግሊዝኛ ምንድን ነው የሚሆነው? Emotion አለ፣ feeling አለ፣ mood አለ፣ affect አለ ምናምን እያስሄድ ብዙ ቃል አለ።
emotion፣
አማርኛ ስለሌለ ላይሆን ይችላል። ግን ሁሉንም አሁን mood የተበላሸ ስንል ስሜት የተበላሸ ነው። ሌሎች እንኳን የስሜት ህዋሳቶች ብለን physical sensation የምንለውን አካላዊ እንትን ራሱ ስሜት ነው የምንለው ብዙ ጊዜ። ከዛ ጋራ በቋንቋም አንጻር ብዙ ልዩነት አለ። አንዳንድ ቋንቋዎች ስሜትን የመግለጽ ችሎታቸው በጣም ሰፊ ነው። ስለዚህ ያ ባህል ያ ህብረተሰብ ለስሜት ያለው ግንዛቤ ምናልባት ከፍና ዝቅ ማለቱንም የማሳየት፣ አንዳንድ ባህል ላይ ስሜት ቋንቋም የለውም፣ ከባድ ነው ለመግለጥ። እና አንዳንድ ጊዜ የምታየው በአንዳንድ ህብረተሰብ ውስጥ ስሜትን በቋንቋ ሳይሆን በድርጊት የመግለጥ፣ አሁን ተናድጄ ንዴቴን በቋንቋ አብራርቼ ከመናገር ዕቃ ሰብሬ ሊሆን ይችላል የሚገለጠው ብዙ ነገር።
እጄን አወናጭፌ
እና አንዳንዱ የስሜት የመረዳትና በስሜት የመብሰልና በስሜት ውስጥ ያለን ልምምድና ያንን share የምናደርግበት የምንከፋፈልበት መንገድ የማደጉና ያለማደጉን ያህል የምንገልጥበት መንገድ የመለያየቱን ያህል ከባህል ባህል ትልቅ ልዩነት አለ። አሁን እንደ በምዕራባውያን ብዙ ጊዜ ስሜትን በከፍተኛ higher በሆነ ይሄ ደማቅ በሆነ መንገድ የመግለጥ እንትን አለ። እሱ accepted ነው። ወደ ምስራቃውያን stage ደግሞ positive ነው still ስሜታቸው ግን ደስ ብሎኛል የሚለውን እንትን አይደለም፣ የቦረቀ አይነት ሳይሆን
የታፈነ ዝግ ያለ
አዎ tone down ሆኖ የጨዋዊ ስም ጨዋ እንበለው እኛም
በ quotation ውስጥ
ዝምተኛ ስሜት ነው። እና ባህሉ expression ኑን ወይም ደግሞ የስሜት አገላለጣችንና መረዳታችን of course ሃይማኖት እዛ ጋር ተጽዕኖ ይኖረዋል። ቋንቋ እንዳልኩት ተጽዕኖ አለው። የ art ና የስነ ጽሁፍ ሁኔታ ባለፈው እንዳነሳነው በማህበረሰብ በግለሰብ ደረጃ ያለን ሚዛን በጣም ማህበራዊ በሆነ ህብረተሰብ ውስጥ ስሜት የማህበረሰብ አገልጋይ ነው። በጣም individual በሆነ ወይም ደግሞ ግለኝነት ወይም ግለሰባዊ የሆነ society ውስጥ ደግሞ እያንዳንዱ ሰው ስሜቱን የሚገልጽበት ሁኔታ ሰፊ ይሆናል። እነዚህ ሁሉ ግን አሁን ጥቁር ነጭ genetic ከሆነው አንጻር ወይም nature ከሆነው አንጻር ብዙ የልዩነት አንድ አይነት ነው።
ሁሉም አንድ አይነት ነው።
ግን ስሜት ደግሞ ከተወለድን ጀምሮ በማህበረሰብ ውስጥ በባህል ውስጥ በብዙ ነገሮች ውስጥ ተጠምቆ የሚወጣ ነገር ስለሆነ በአንድ ቤት ውስጥ እንኳን ብዙ አይነት ስሜት አለ። ከ genetic ወይም ከ nature ወይም ከተፈጥሮ አንጻር ያለው ምንድን ነው? እሱ የሰዎች የስብዕና ዝንባሌ temperament የሚባለው ወይም ደግሞ personality የምንለው ይለያያል። አንዳንድ ልጆች አይተሽ ከሆነ ገና ከመወለዳቸው በጣም ሰው ይግባባሉ፣ ስሜታቸው በጣም ፍልቅልቅ ነው። አንዳንድ ልጆች ደግሞ በጣም አይን አፋር፣ ስሜታቸውን የሚገልጡበት ሁኔታ ድብቅ ነው። አንዳንድ ልጆች ደግሞ በጣም ግትርና ቁጡ፣ ኃይለኛ ይሆናሉ። ያ ዝንባሌ አለ። ልክ እንደዛ እነዚህ አይነት ዝንባሌዎች ግን ሁሉም ባህል ውስጥ አሉ፣ ሁሉም color ውስጥ አሉ፣ ሁሉም ጾታ ውስጥም አሉ። አሁን ሴቶችና ወንዶችን እንኳን ስታስቢ አፈጣጠራቸው የሴቶች እና የወንዶች በስሜት አንጻር ትንሽ ልዩነት ልታደርግ የምትችል ምንድን ነው? ሴቶች more ግንኙነታዊ ማንነታቸው ወይም ደግሞ ይሄ relational የሆነው ጠንካራ ነው። ከቋንቋ አንጻር ሴቶች ከወንዶች ይልቅ በቋንቋ giftedness አለ። የወንዶች ደግሞ ሌላ angle አለ። More ውድድራዊ የመሆን። ልጆች ወንዶችና ሴቶች ልጅ ሲጫወቱ ወንዶቹ እርግጫ ነው የሚጫወቱት፣ ሴቶቹ ቁጭ ብለው የሚጫወቱት ነገር አለ። እና እነኚህ biological እና ይሄ hormonal የሚሆን አፈጣጠር የወንድና የሴት ልዩነት በኋላ የስሜት አገላለጽ ላይ ባህል ምናምን ተጨምሮበት ሁሉ ማለት ነው የተወሰነ ልዩነት እናያለን እንደ ሰው
እንጂ ወጥ የሆነው የስሜት አካሄድ ሁላችንም ጋር አንድ አይነት ነው።
ሁላችንም ጋር አለ። እና የሚገርመው የጨለማና የቀን ያህል ልዩነት ግን ይኖራል በኋላ። እና እሱ ነው አንዱ ስለ ስሜት እንድናወራ የሚያስገድደን። ምክንያቱም ይሄ ሁሉ ልዩነት የተፈጥሮ አይደለም የሚለውንም እንደምታ ስለሚይዝ ማለት ነው።
ስሜትን በሚመለከት እንግዲህ ያሉት ጥናቶች ወይም ሀቲቶች ምንድን ናቸው? በባህል በኩል፣ በፍልስፍና በኩል፣ በታሪክ ጥናት በኩል እንዲሁም ደግሞ neurobiologic እና በመንፈሳዊ በሆኑት እያንዳንዳቸውን ብናያቸው ጥሩ መሰለኝ።
ይሄ neurobiology ወይም ደግሞ የነርቭና ስነ ፍጥረታዊ ልክ አሁን ከእንስሳት ጋር የምንጋራው እንስሳቱም ከታችኛው ይሄ የሚያስበውና የሚያውጠነጥነው ነገሮችን አርቅቆ የሚያየው የአእምሮ ክፍል ነገሩን ይሄ አንበሳ ምናምን ብሎ የሚለው ባይኖራቸውም ግን ደስታም ሲሆን ለምሳሌ አንድ ውሻ ጌታው ሲመጣ ጭራውን እየቆላ ሲመጣ እና ያለውን ደስታ ሲገልጥ በጣም ያልተወሳሰበ simple ደስታ ነው እንጂ በጣም ብዙ ነገር calculate አድርጎ ላይሆን ይችላል። ውሻው ምንድን ነው ካለቃው ጋር ምናምን ብዙ ነገር personal የመውሰድም ነገር የለም።
እንደው ከፍቶት ይሆን የሰውዬ ቢሮ ተናዶ ይሆን?
ከሚቀጥለው ውሻ ጋር የማያያዝም ጉዳይ ሁሉ ላይ ነው። ውስብስብ ስሜቶች የላቸውም። ግን ስናየው ቅድም እንዳልኩት እነኚህ የነርቭ ክፍሎቻችን የ brain የአንጎል ክፍሎቻችን አሉ ስሜትን ከሌላው ይልቅ ለስሜት በማስተናገድ ያሉ። እና መጀመሪያ እንዳልኩት አንዱ የስሜት theory የነበረው የሆነ ነገር አያለሁኝ፣ ደስ የሚያሰኝ ከሆነ ለዛ የሚገባውን ነገር respond ሳደርግ በማረጋቸው የሰውነት activity ዎች፣ ለምሳሌ ደስ ብሎኝ አንድን ሰው ሳቅፈው ከዛ ሰው ጋር ያለኝ interaction ለሚፈጥርብኝ ሁኔታ ነው ስሜትን የሚያመጣው እንጂ ስሜት ምንም ሌላ ነገር አይደለም ብለው የሚያስቡ ሰዎች ነበሩ ወይም theory ዎች ነበሩ። በሌላ አንጻር ደግሞ ስሜት እኔ ውስጥ አለ፣ መገለጫ ብቻ እየጠበቀ ባለበት ሁኔታ ውስጥ ነው። ስሜት abstract የሆነ ረቂቅ ነገር ነው እንጂ እንደ እንስሳዊ የሆነ ለሆነው ነገር የምንመልሰው reflex አይደለም ይላል። ግን አሁን የምናውቀው በሳይንስ ብዙ የሁለቱ መካከለኛ theory ነው። እንስሳዊ angle ም አለው። ምክንያቱም እንስሳቶች ላይ በደንብ እናየዋለን ያንን ደስታ፣ simple የሆኑትን emotion ኖች ማለት ነው።
አዎ።
ውስብስብ የሆኑትን ኢሞሽኖች ግን ሰው ላይ ነው የምናየው። ለምንድን ነው? እንስሳዊ ያልሆነ ማንነት ስላለን መንፈሳዊ angle አለው፣ ሞራል አለው። አንድ ነገር ለምሳሌ በጣም ፈልገሽው morally wrong ከመሰለሽ ስሜትሽ ላይ የሚፈጥረው ነገር ውስብስብ ነው። Philosophical angle አለው። ሰው ፈላስፋ ነው፣ ይጠይቃል፣ reason out ማድረግ ይፈልጋል። እና እሱምና ብዙ ጊዜ የፍልስፍና angle ኡ ከሳይንሱ አቅም የራቀ አይደለም። በአንድ ወቅት ስሜት የ reason እንቅፋት ተደርጎ ነው የሚወሰደው። ስሜትህን ግዛው፣ ስሜትህን እንዳይገዛ፣ ወይንም ደግሞ ስሜታዊነት ያለመብሰል ምልክት፣ የሕፃንነት ወይም ደግሞ በአእምሮ ያለመብሰል ምልክትም ተደርጎ ይወሰድ ነበር። ግን ደግሞ አሁን ስለ ስሜት እያወቅን በመጣን ቁጥር ስሜት ዝም ብሎ ተጨማሪ እንደ ትርፍ ነገር ሳይሆን የህይወታችን core እንደሆነ፣ የአእምሮን ተግባር ባይተካም ግን አእምሮ ደግሞ ያለ ስሜት መስራት እስከማይችል ድረስ ስሜታችን እጅግ የማንነታችን ክፍል መሆኑ እየታወቀ ሲመጣ ፍልስፍናውም ስሜትን ያኮሰሰ ሳይሆን ስሜትን የበለጠ recognize ያደረገ ነው። ብዙ ጊዜ ፍልስፍና ባለን scientific knowledge እና ባለን መንፈሳዊ እውቀት፣ ያው ፍልስፍና ብዙ ጊዜ ያንን ለምን እያለ አይደለም የሚጠይቀው፣ ያንን እንድናስብ የሚያደርግ angle ስላለው አንዳንድ ጊዜ ከፍልስፍና የሚጀምሩ ነገሮች አሉ ወደ ሳይንስ የሚሄዱ፣ አንዳንዴ ደግሞ the other way ይመጣል። ግን ያው constantly እንትን አለና ባህሎች ይለያያሉ። በአጠቃላይ ስሜትን deny የሚያደርግ culture የለም። ግን የምናከብራቸው ስሜቶች ይኖራሉ። አንዳንድ ጊዜ የምናኮሳቸው ስሜቶች ይኖራሉ። በእያንዳንዱ culture ውስጥ በጾታ ይሁን በእድሜ ይሁን በተለያየ ቦታ ስሜቶች የሚፈቀድና የማይፈቀድ፣ ውጤቱ መጥፎና ጥሩ የሆነ ብዙ አይነት ነገር ስላለ በባህል በጣም ስሜት ይቀረጻል። በታሪክም ስናየው እንደ አሁን እኛ እንዳለንበት ዘመን ስሜት የገነነበት ጊዜ ብዙ ላይኖር ይችላል። በየመሃሉ አልፎ አልፎ ይታያሉ። አሁን የ French Revolution አካባቢ Romantic Age በሚባልበት ጊዜ ለስሜት የነበረው ክፍተትና እንትን በጣም ከፍተኛ ነው። Enlightenment ላይ ምንም እንኳን ለ reason ያለው ቦታ ከፍተኛ ቢሆንም ለስሜት ትንሽ ክፍተት ነበረ። አንዳንድ time ኦች ግን በጣም ዝግ ናቸው። በመንፈሳዊ angle ስታዩ ሁሉም ሃይማኖቶች ውስጥ ስሜትን የሚነቅፍም ስሜትን ደግሞ የሚያበረታታም ሁኔታ አለ። አንዳንድ መንፈሳዊ ነገር ከልምምድ አንጻር ሲታይ ሰዎች ውስጣቸው ያንን መንፈሳዊ ነገር encounter ሲያደርጉ ወይም ከመንፈሳዊ ነገር ጋር ልምምድ ውስጥ ሲገቡ የሚያሳዩት ስሜት በተወሰነ መጠን ተቀባይነት አለው። በሁሉም ሃይማኖት ውስጥ ስናየው celebration ኖች ላይ አንዳንድ ጊዜ ሃይማኖቱ ላይ ቁጣ የሚያስፈጥር ወይንም የተለያዩ አይነት ስሜቶችን የማስተናገድ እንትን አለው። ግን በሌላ በኩል ደግሞ ስታየው ብስለትን በተመለከተ፣ መንፈሳዊ ብቃትን በተመለከተ ስሜትን የመያዝ አዎ ስሜትን as if የዛ ነገር ተቃራኒ እንደሆነ የመንፈሳዊነት እና ይሄ ግጭት ሁል ጊዜ አለ።
በቁጥጥር ስር ማድረግ።
በአንድ ሃይማኖት ውስጥም አንዴ ስሜታዊነት አንዴ ስሜት አልባነት መዋዠቅ አለ። ሚዛኑን የማጣት ሁኔታ አለ። በብዙ ሁኔታ ግን ስሜትን ትልቁ በተለይ ከሃይማኖት አንጻር ስሜትን ምኑ ጋር እናርገው የሚለው conflict ይታያል። መንፈሳዊነት really ስሜት ያለ ስሜት መንፈሳዊ መሆን ይቻላል? መንፈሳዊነት ስሜት መብዛቱ ነው የሚለው ነገር ያው ብዙ negative ተጽዕኖም ሲኖረው እናያለን። ሰዎች ስሜታቸውን ካለመቆጣጠራቸው የተነሳ እሱ ሁሉ አለ።
ምናልባት እንግዲህ ደግሞ አንድ ላይ ለንጽጽርም እንዲመች ቅድም ዝም ብለህ ጠቀስ አድርገኸዋልና በእንስሳት ዓለም ውስጥ ስሜት ይሄ በጣም ግልጽ የሆነውና በቀላሉ የምናየው ስሜትም ቢሆን ምን መሳይ ነው? ልዩነቶችስ አሉ ወይ?
አዎ፣ ደስ የሚለው ምንድን ነው? አሁን የእንስሳቱ ከኛ ከሰዎቹ የሚለየው ይሄ የአንጎላቸው ወይም ደግሞ የ mind ኣቸው ሁኔታ animal የሆነው ብቻ ስላላቸው የተወሰነ sophistication ወይም ደግሞ ውስብስብነት ሊፈጠር ይችላል። አንዳንድ እንስሳት ላይ የምታየው የስሜት trick አሉ። ግን በአጠቃላይ የምታያቸው ነገር ንጹህ የሆነው እንስሳዊ የስሜት አገላለጽ ነው። ገብቶሻል? ቁጣ ከሆነ ውስብስብ አይደለም። የሚነክሰው ይነክሳል፣ የሚረግጠው የሆነ እንትናቸው impulsive ወይም ደግሞ ግብታዊ ነው። ፍርሃትም ከሆነ በጣም ያልተወሳሰበ እንትን ነው። ግን አንዳንድ ጊዜ እንደ ጦጣ አይነት እንትኖች አንዳንድ ጊዜ ሶደሬ የሆነ ቦታ stage የሚጫወቱት game አለ። አንዳንድ ጊዜ ከውሾች ጋርም ከ pets ጋር ስትጫዋቺ you can see የተወሰነ መጠን sophistication ያለው እንትን አለ። እንግዲህ በአጠቃላይ ስሜታቸው abstract ነው ወይ የሰው ያህል ስል አይደለም ነው። የስሜታቸው ደግሞ መገለጫ ወይም expression ቋንቋቸውም በጣም limited ነው። ከ action ውጪ እንትን የለም እና አንዱ እሱ ደስ የሚለው part እሱን ማየቱ ያ ማንነት እኛ ጋር አለ። ግን ሰው ሞራል ያለው ወይም መንፈሳዊ value ያለው አይምሮ ደግሞ reason የሚያደርግ በብዙ ውስብስብ ሀሳቦችን ማስተናገድ የሚችል ሶስት አራት አምስት step የሚያይ ስለሆነ ከሰው ጋራ ለማነጻጸር የእንትኑ ያ ይለየዋል። በሌላ በኩል ግን ሰዎች በአይምሮ ካላደጉ፣ በአስተሳሰብ ካላደጉ ደግሞ አሁን ከዛ ያልተለየ የስሜት ደረጃ ላይ ይወረዳል። አንዳንድ ጊዜ ሰው እንስሳት ያላቸው resource እና ያላቸው አቅም ያ ስለሆነ ነው እና ያምርባቸዋል። ወደ ሰው ግን ስንመጣ እንትን ነው። አሁን አንዳንድ ጊዜ አሁን ይህን የመሰለ አይምሮ ያለው ሰው፣ ይህን ያህል reason out ማድረግ የሚችል ሰው፣ የስሜትን ከራሱ በላይ እንዲያስብ ሆኖ የተፈጠረ moral value ያለው ሰው እንዴት ነው ወርዶ ከስሜታዊነት አንጻር በስሜት እንትን ውስጥ ገብቶ በጥላቻ ሊሆን ይችላል፣ quote unquote ፍቅር በሚለው እንስሳዊ በሆነው በቃ ይሄን ነገር እፈልገዋለሁ desire ነው አይደል? It's not really love የሚለው በጣም advanced emotion ነው። ግን ይሄ እንስሳዊ ፍላጎታችን የወደድነውን ወዲያውኑ የኛ የማድረግ እንትኑ ስታየው ስለ ስሜት ብዙ መስራት እንዳለብን ከተሰጠን የማሰብና የነገሮችን የማየት ችሎታ አንጻር አንዳንድ ጊዜ እሱ ካላደገ ለሰው ግን ያ አይሆንም። ምክንያቱም የእኛ ግንኙነት በጣም ከእንስሳት ግንኙነት ይልቅ በጣም ውስብስብ ስለሆነ የሚለውንም።
እንግዲህ አንዲትን ወጣት ወድጃታለሁኝ፣ እሷ አልወደደችኝም፣ እኔ ግን ወድጃታለሁ ብሎ ወደ መግደል ወደ ምን ወደ ምን በሚካሄድበት ጊዜ ማለት መሰለኝ።
Exactly። አሁን ለምሳሌ ውሾች የሚራቡበትን season ስናይ ያው ውስብስብነት የላቸው፣ የሚፈልጉት ነገር አለ። አንዳንድ ጊዜ የራሳቸው ritual አላቸው የሚሄዱበት፣ mechanical ነው ወይም ደግሞ ምንም በተወሳሰበ መንገድ። ሰው ግን አንድን ሰው እወደዋለሁ ስል ምን ማለት ነው? ያኛው ሰውስ ይወደኛል ማለት ሰው ፈቃድ የሚባለው ነገር እዛ ውስጥ ይገባል። አስተሳሰብ የሚባል ነገር ይመጣል። ሰውን ወድጄ ከዛ ሰው ፈቃድ ውጭ ሳደርግ ምንድን ነው የሚሆነው? እንደ ህብረተሰብ አብሮ መኖር የሚለው ነገር። ስለዚህ አሁን ስሜታችን በአስተሳሰብ ካልተገራ፣ በሞራል ማንነታችን ካልተገራ፣ ልክ ስሜት አልባነት የሰውን ማንነት እንደሚያጎድል ሁሉ ስሜታዊነት ደግሞ በሌላ አንጻር ሌሎቹ የሰው ማንነቶች ካልታከሉበትና ይሄ ስሜት ብስለት የሚባለው ነገር ውስጥ ሰው ካልገባ የሚፈጠረው ነገር በጣም ደስ አይልም። ባጭሩ ብዙ ሰው አሁን ለምሳሌ ወደድኩ ብሎ ሰው መግደል really በሰው የፍቅር advanced emotion ነት የወደድኩትን ስላልፈለገኝ መግደል የሚለው ወይም ደግሞ በቅናት ተነሳስተን፣ ቅናት ሌላ advanced emotion ነው። ልክ animal action ስንወስድ እና አጥፊ ስንሆን የስሜት ብስለታችንና የስሜት ውስብስብነትን የመያዝ አቅማችን ምን ያህል የወረደ እንደሆነ ያሳያል። ለዚህም ነው ቅድም ስናነሳ ስሜትን ከአስተሳሰብ ጋር አቀናጅተን፣ ከሞራል ማንነታችን ጋር አቀናጅተን፣ ከማህበራዊ ማንነታችን ጋር አቀናጅተን ካልወሰድነው፣ ካጣነውም ደግሞ በትክክል handle ካላረግነውም በጣም ኃይለኛ ነው።
እንግዲህ ደግሞ እያንዳንዳችን እንደ አንድ ግለሰብ የምንለያይበት መንገድ አለ። አንዳንዱ ከፍተኛ የስሜት ብስለት ይኖረዋል፣ አንዳንዱ አይኖረው። አሁን ያነሳነውም አለ። ይሄ ለምንድን ነው? የተፈጥሮ አስተዋጽኦ ነው? የአስተዳደግ የአኗኗር ነው? ለምንድን ነው አንዱ ከአንዱ ውስጥ የሚለያየው?
ይሄ እንግዲህ ምንድነው እሱ መጀመሪያ ደረጃ ከልዩነታችን ከተፈጥሮ አንጻር ስናየው ከሰዎች ከልዩነት ይልቅ አንድነታችን በጣም ሰፊ ነው። ማለት ልዩነታችን የዝንባሌ ወይንም ደግሞ ስሜትን የመግለጥ ሁኔታ ከስብዕና ልዩነት አሁን ልክ የእያንዳንዳችን መልክ ይለያያል። የብዙዎቻችን መልክ ብዙ እንደውም ሰው ሲመሳሰል ነው የሚገርመን። ያ ልዩነት ግን የመልክ ልዩነት የሰውነት ልዩነት አድርገን አንወስደውም፣ ግን unique ነትን ይፈጥራል። የስብዕና ልዩነት ደግሞ ልክ እንደዛው አለን። ስብዕና ማለት የማይታይ መልክ ልንለው እንችላለን። ምክንያቱም የሰው physical መልኩ አለ፣ ደግሞ የስብዕና ውስጡ ያለ መልክ አለ እና የ physical አቋማችንና መልካችን ሁኔታችን ብዙ ነገሮቻችንን ይወስናል። አንዳንድ ሰው የስፖርት ይሆናል፣ አንዳንድ ሰው art ይሆናል፣ አንዳንድ ሰው ለምንሰራቸው እንኳን የተወሰነ መጠን እንትን ግን በሁሉም አይነት የመልክ ውስጥ ሰዎች የፈለጉትን የመሆን ደግሞ አቅም አለ። በስብዕና ውስጥ በጣም ሰው ወዳድ የሆኑ outgoing አለ አይደል? ይሄ ተጫዋች የሚል አይነት የእነሱ የስሜት አገላለጥና አንድ ደግሞ ሀሳብ ወዳድ ማንበብ የሚወዱ በቃ ወደ ውስጥ የሚኖሩ ሰዎች ደግሞ አሉ። አሁን በእነሱ መካከል የተፈጥሮ ሁኔታ የፈጠረው ነገር ከፍተኛ ልዩነት ይፈጥራል። ግን ከዛ ውጭ ስናስበው ስሜታችን ለምሳሌ የተቦካ ሊጥና የተቦካ ሲሚንቶ ሊለያይ ይችላል። ግን የመቀረጽ ሁኔታ ደግሞ ሁለቱም ላይ አለ። ይዘን የመጣነው ነገር ግን የማደግ፣ የመቀረጽ፣ የመበላሸትና በስሜት የመበልጸግ ወይም ደግሞ የመቀጨጭ፣ የተወሰኑ ስሜቶች በጣም ጎልብተው የተወሰኑት ደግሞ ጭራሽ መኖራቸውን አለማወቅ የመሳሰሉት ይሄ ልክ አካላዊ እድገታችን የተዛባ ሊሆን እንደሚችል የስሜት እድገት የተዛባ ሊሆን ይችላል። በጣም የበለጸገ ሊሆን ይችላል። ለምሳሌ art፣ ስነ ጽሁፍ፣ ሙዚቃ በዛ ታሽተው የሚያድጉ ሰዎች ለስሜት ያላቸው ቅርበትና የስሜት ብልጽግናቸው ከፍተኛ ነው።
Whereas ከዛ በጣም ያን ነገር ያላገኙ ሰዎች ላይ ስሜት ለማደግ ያለውን አንድ እድል ያጣል። ሁሉም እሱ አይደለም። በእርግጥ በጣም በፍቅር ውስጥ ያደጉ ሰዎች እና በጣም abuse ውስጥ ያደጉ ሰዎች፣ of course abuse ውስጥ አድገው ጥሩ ሰዎች የሚሆኑ አሉ። በፍቅርም ደግሞ አድገው መጥፎ የሚሆኑ፣ የሰውን ደግሞ የምርጫ ኃይል ታየዋለሽ እዛ ላይ።
አዎ አዎ
አንድ ቤት ውስጥ በአንድ አይነት ሁኔታ አድገው ሁለት ሰዎች ይፈጠራሉ። ጎዳና ላይ አድገው በጣም በህይወታቸው ውስጥ በቃ የፍቅር የሆኑ ብዙ በእንክብካቤ ካደገ ሰው በላይ ስሜታቸው የተገራ ሰዎች አሉ። ደግሞ በጣም በቃ ሁሉ ነገር ተደርገ። ስለዚህ የሰው individual ልዩነት አለ፣ ግን አካባቢ ደግሞ በጣም እንትን አለ። እና አሁን በስሜት ጥናት ውስጥ ተፈጥሮ ነው አካባቢ የሚለው ነገር still አከራካሪ ነው፣ ግን በአብዛኛው ዝንባሌ ያለው ሁለቱም ነው የሚል።
እንግዲህ የግል ባህሪ ደግሞ እዚህ ውስጥ አለ፣ ትምህርት፣
አዎ ትምህርት አለ፣ ቤተሰብ አለ፣ አዎ እድሜ አለ።
እድሜ አለ።
እድሜያችን አሁን እንትን ይላል። አሁን አንድ ህፃን እና አንድ እድሜው ከፍ ያለ ሰው እንትን ነው። ገጠር ያደገ ሰውና ከተማ ያደገ ሰው፣ በሰው መሀል ያደገ ሰውና ከሰው ርቆ ያደገ ሰው፣ ትምህርታችን ራሱ የምንማረው ትምህርት የሚሰጠን value፣ መንፈሳዊ value ዎቻችን ይዘን መኖር አለመኖራቸውንም ጨምሮ እነዚህ ሁሉ ስሜታችንን ይቀርጹታል። ስሜት እንደ የመቀረጽ አቅሙ በጣም ከፍተኛ ነው ማለት እንችላለን።
እንግዲህ በየዕለት ኑሯችን ውስጥ በእያንዳንዳችን በግለሰብ ደረጃ የሚሆን በማህበረሰብ ውስጥ ባለን ግንኙነት፣ በስራችን እንዲሁም በሌሎች ግንኙነቶቻችን ሁሉ ስሜት አንድ አስተዋጽኦ አለው። በዚህ ውስብስብ በሆነው እንደ ሸረሪት ድር በተያያዘው ህይወታችን ውስጥና እዚህ ላይ ደግሞ አንዳንድ ነገር ቢነሳ ደስ ይለኛል። ምንድነው አስተዋጽኦ? ሚናውስ ምንድን ነው? ስሜት
ስሜት አሁን እስካሁን ሌሎቹ ነገሮች ስሜታችን ላይ ያላቸውን አስተዋጽኦ አየን። አሁን ደግሞ ስሜታችን ደግሞ እነዛ ላይ ደግሞ ተጽዕኖ አለው። አሁን ሰውን እንኳን መንገድ ላይ ወይም ጉዳይ ልንፈጽም ስንል እናነባለን። አሁን ሰው ልጆችን እንኳን ያቻቸው ከሆነ ያነባሉ ፊት። አስገራሚው ነገር ፊታችን በጣም ትንሽ የመሆኗን ያህል የስሜት መስኮት ነው የሰው ፊት። አስቢ፣ አሁን ፊቴ ላይ ምንም ስሜት ባታይ በጣም ከባድ ነው ከሰው ጋር relate ማድረግ። እና በሰው አይን ውስጥ እንኳን የሚገለጠው የስሜት ብዛት በጣም ከፍተኛ ነው። እና ህፃናት አሁን ከሁሉም ነገር የሚወዱትና መከታተል ደስ የሚላቸው የሰው ፊት ነው። እና አንዱ የሚባለው ምንድነው፣ እንቅስቃሴ አለው፣ ብዙ color አለው፣ ድምጽ ያወጣል፣ ደግሞ ስሜት ይለቃል። እና በዚች ቦታ ላይ ይሄን ሁሉ የሚያደርግ ምንም ሌላ ነገር የለም። እና ከሁሉ የተሻለ አሻንጉሊት የሰው ፊት ነው ለልጆች ማለት ይችላል።
አላውቅም።
እና basically አሁን ፊታችን ላይ ያሉትን ጡንቻዎች የመሳሰሉ ቆዳ፣ ሁሉም ነገራችን የሚቆጣጠሩት ነርቮች በቀጥታ ከአእምሯችን ነው የሚወጡት ነርቮቹ ራሳቸው። እና የስሜታችን የአንጎል ክፍል በፊታችን ላይ ያለው፣ ፊታችን ስል ድምጻችንን ጨምሮ ማለት ነው፣ በጣም ከፍተኛ ነው። እና አሁን ግንኙነትን ስናስብ ከሰዎች ጋራ ስሜት አልባ ካረግሽው ግንኙነት ሊኖር አይችልም። የጥላቻ እንኳን ቢሆን ስሜት ይፈልጋል። የመውደድ፣ የመቅናት፣ የመጥላት፣ የቁጣ፣ የደግነት እያልን ስንሄድ በብዙ ነገሮች ውስጥ በሰዎች መካከል በሚደረጉ ነገሮች ውስጥ በጣም ጥቂት ነገሮች ናቸው ስሜት የሌላቸው። እነሱ እንኳን ያው አንዳንድ ጊዜ ሀሳቡ ወይንም ደግሞ ቢዝነስ ሆኖ የምናደርገው የምንለዋወጠው ገንዘብ ምናምን ቢበዛ እንኳን ስሜት መነበቡ አይቀርም እዛ ውስጥ። እና ትምህርት ቤት በምንሄድበት ጊዜ ብዙ ስሜት አለ ውስጡ። ከጓደኞቻችን ጋር አሁን ለምሳሌ ጓደኞቻችን ለምሳሌ ብዙ የሚደበደቡ ልጆች ምናምን ጋር ስትሄጂ ትምህርት ቤቱን አብረው ይጠሉታል። ምክንያቱም ከትምህርት ቤት ጋር የሚመጣ ነገር፣ ክፉ አስተማሪ ካለ ለምሳሌ ብዙ maths ጠልተው እንግሊዝ ጠልተው የቀሉ ብዙ ልጆች አሉ። ትምህርቱን አይደለም የጠሉት፣ አስተማሪው ትምህርት ውስጥ ስሜት ነው የጨመረበት። እኔ personally አንደኛ ሁለተኛ ክፍል ምናምን ጎበዝ ተማሪ አልነበርኩም። 30 መጨረሻ ሁሉ ወጥቼ አውቃለሁ። ምክንያቱም totally አዎ እንግዲህ በእነሱ ማሳበብ ባልችልም እንትኔ ለእኔ emotionally በጣም ትምህርት ቤት መሄድ ሁሉ አልወድም።
አስተማሪው
የምደበቅበት ጊዜ ሁሉ
ተመችቶ ነበር ሰፈር ውስጥ።
እቤት ያለው emotion ይሻል ነበር መሰለኝ። ግን ትዝ የሚለኝ ነገር አራተኛ ክፍል ላይ አንድ የሂሳብ መምህር የነበሩ መምህር እውነቱ የሚባል እና ለእሳቸው ሂሳብ እንደኔ ጎበዝ የለም።
አስወደዱ እሳቸው።
እኔ ለመጀመሪያ ጊዜ ጎበዝ ነኝ የሚለውን ለማመን እድል ያገኘሁበት ጊዜ ነበር። እና ትዝ ይለኛል ሁለተኛ ወጣሁኝና ራሴ አላመንኩም። ከዛ በኋላ አንደኛ መውጣት ምናምን እስከ ስድስተኛ ክፍል እና አንዳንዴ እሳቸውን ሲደክማቸው ሁሉ እኔ እንዳስረዳ ሁሉ ማለት ያ በስሜት ከዛ በኋላ ማለት እንግዲህ አስቢው በእኔ life ላይ የተፈጠረው difference በጣም ቀላል አይደለም። ከዛም በኋላ እንደዚሁ ትልቅ impact የነበራቸው ሰዎች አሉ። ብዙ የማንወዳቸውን ነገሮች እንድንወድ የማድረግ እንትን አለ እና የሰው motivation ስናይ፣ attitude ኣችንን ስናይ አብዛኛው ብዙ ስሜት loaded ነው። ስለ creativity ወይም ፈጠራና ስለ imagination ምናባችንን ስናይ አሁን ለምሳሌ ሰው ድብር ብሎት ሊፈጥር አይችልም። ጨንቆት negative emotion ኖች እንዴት አእምሯችንን ሊቆጣጠሩ እንደሚችሉ በአፍራሽነቱ የሰው ግንኙነት፣ የፍቅር ግንኙነት ነው፣ ወላጅና ልጅ መካከል፣ በ public ውስጥም ስትወጪ አዎ፣ ስራ ላይ በጣም እንትን even አሁን አስተማሪዎች grade ሲሰጡ ስሜታቸው የ grade ኡን ብዙ ክፍል ሊይዝ ይችላል።
ስራ ላይ።
እና ስሜት ማለት basically በሰው ህይወት ውስጥ ሊገባ የማይችልበት ቦታ የለም። ደግነትን ራሱ ስሜት ይገዛዋል። ስለዚህ ስሜታችን በእነዚህ ነገሮች ሁሉ ይቀረጻል ብቻ ሳይሆን እሱ ደግሞ በእኛ ማንነት ውስጥ እያለፈ ግንኙነታችንን ይቀርጻል። All ግንኙነታችን በስሜታችን ላይ የተመሰረቱ ናቸው። ስራችንን ይቀርጻል። የአእምሯችንን ሁኔታ፣ ጤናችንን ሁሉ ይገልጻል። ማለት ምናልባት ወደ እሱ የምንመጣ ግን በጣም የምንንቀው ነገር አይደለም።
አዎ
ትርፍ እንደ ትርፍ አንጀት ሊታይ የሚችል
አዎ አሁን እከሌ ስሜታዊ ነው ሲባል እንደሚባለው አይነት እንዲሁ የማይረባ ነው፣ ራሱን መቆጣጠር የማይችል ነው ተብሎ የሚታለፍ ነገር አይደለም።
አይደለም። አሁን ስሜታዊ ነው ስንል ስሜትን መያዝ አቃተው ማለታችን መሆን አለበት እንጂ ስሜት መጥፎ ነው ማለታችን አሁን ሳናስበው እኛ እያልን ያለ ነው።
አዎ
ስሜታዊ አትሁንብኝ እንግዲህ እሱ ስሜታዊ ነው ይባላል።
አዎ ይባላል። አዎ።
ሰውየው ወይም ሴትየዋ ስሜታቸውን አልተረዱትም። የስሜትን ኃይል አላወቁትም። Still ግን ስሜቱ እኮ ያው ስራውን እየሰራ ነው፣ ለእነሱ አይደለም እየሰራ ያለው እንጂ። እና ያ ወደ ምን ወሰደን? አሁን እንዳልሽው ስሜትን ወደ መጥላት፣ አሁን ስሜታዊነትና ስሜትን መለይቶ ማየት አለመቻል። ስሜት ግን በጣም እኔ ስሜት እንዴት ነው መሰለሽ ስሜት እንደ በተፈጥሮ ውስጥ ቀለም አለ አይደለ? አሁን አስብ ስንት ቀለም አለ እዚህ ቤት ውስጥ። አሁን ይህንን ቤት ቤት ያደረገው እኮ ቀለሙ ነው።
እውነት ነው።
እና አስቢ አሁን አንድ ቀለም ብቻ ቢሆን አዲስ አበባ አንድ ቀለም ብቻ ብትሆን አዲስ አበባ ምን ልንሆን እንችላለን? ደግሞ ምን ቀለም ባይኖርስ? አሁን depression እኮ ስንል አንድ ቀለም ያለው ስሜት ነው ያለን፣ እሱም ሀዘን ነው። እና እንዴት አስቀያሚ ነገር እንደሆነ አሁን እኮ depression normally በትንሹ እኮ ሲሆን ጥሩ ነው። ሁላችንም depressed እንሆናለን የሆነ ነገር ማለት አዎ፣ እሺ፣ አዎ ልክ ነው።
የድብርት ስሜት ማለት ነው።
እችን እንግሊዝኛን መቼም ያው ትንሽ ነው የምችለው አበዛለሁ። ይሄ ድብርት ስሜት አሁን የሆነ ነገር ልክ አይደለም ነው የሚለን ውስጣችን እኮ ስሜቱ በስሜት በኩል ሰውነታችን የሚነግረን የሚስተካከል ነገር አለ እስቲ ፈልግ ነው የሚለው።
አዎ አዎ
ግን እሱ ብቻ ሲሆን ስሜታችን ህመም ይሆናል። እና ስሜት ማለት ባለብዙ ቀለም የህይወት መለማመጃ ነገራችን ነው። እና ስሜታዊ መሆን ማለት እንግዲህ በህይወት ላይ የሆነ አንዱን ቀለም ያለ ቦታ አሁን ሰዓሊዎች ሊነግሩን ይችላሉ።
አዎ።
የማይሆን ቦታ አንድ ቀለም ሲገባ ሁላችንም እናውቃለን። አንድ ምሳሌ የማይሆን ቀለም ያለው መኪና ሲያልፍ
ምንድነው ይሄ ነገር?
ያስብላል። እና ስሜትም በጣም በጥሩ ሰው ስልጡን የስሜት ህይወት ማለት ልክ እንደ አንድ ጎበዝ ሰዓሊ የስሜቶችን ቀለም በየግንኙነቶቻችን ውስጥ በህይወታችን ክፍል ሁሉ ውስጥ በትክክል መጠኑንም አይነቱንም ስብጥሩንም እና እሱ ነው ስሜታዊ የሚለው እንትን።
ቦታውንም በባህል ውስጥ ደግሞ እንደዚሁ ስናየው ለስሜት የምንሰጠው ቦታ በእኛ ባህል ውስጥ በሌሎች ባህሎች ውስጥ ያለው ቦታ ይለያያል። ቀደም ብለንም እንደዚሁ ነግረናል ምህረትና ይሄስ ስናነጻጽረው እንዴት ነው? አሁን ቅድምም የነበርክበትን ሀገር ደማቅ ናቸው እንደዚህ ነው ብለሃል። እኛ ጋር ደግሞ ምናልባት ሁሉንም ነገር እንደው እነዚህ አሜሪካኖች እንደዚህ የሚገርሙት ብዙ ጊዜ ትንሽ ደቂቃ ካዋራህ ታሪካቸውን ይነግራሉ። የሚቀራቸው ነገር የለም። የልጆቻቸውን የሚስቶቻቸውን እንደዚህ ፎቶግራፍ ያሳያሉ ይባላል። በእኛ በኩል ደግሞ እንደዚህ የድብቅነት ነገር አለ፣ የመቆጠብ ነገር አለ እና እነኚህንስ ንጽጽሮች አይተን
አለ በአጠቃላይ የምስራቅ ምዕራብ ተብሎ የሚከፈለው የስሜት አገላለጽ ቅድም እንዳልነው ይለያያል።
የምዕራቡ ይበልጣል የምስራቁ ልንለው አንችልም። አሁን ልዩነቶችን እንዳለ አድርገን ግን ቅድም እንዳልነው ስሜት በጣም እጅግ የበለጸገ ህይወታችንን ማሳመርም ማበላሸትም የሚችል የማንነታችን ክፍል ነው ብለናልና የኛ ባህል ከስሜት አንጻር እንዴት ነው? አንዱ በአንጻራዊነት፣ ሌላው ግን እንዳለ ራሱ ስሜት ሊሆን ከሚችለው ጋራ ሌላ ባይኖር፣ ሌላ ባህል ባይኖር እና እኛ ብቻ ብንኖርስ ስለ ስሜት ያለን ሁኔታ የት ጋ ነው ያለው? ብዙ የአገራችንን ወይም የህዝባችንን ወይም የእያንዳንዳችንን ኑሮ አሁን ያለን የስሜት መረዳትና የስሜት ሁኔታ ምን እያደረገው ነው? አሁን ይሄ ስለ ለውጥ ሲታሰብ ስለ ብዙ ነገር ስሜት የምንፈልገው ነገር ሲገኝ መፈንደቂያ ትንሽ አሻንጉሊት መሆን የለበትም። ያን የምንፈልገውን ነገር ማምጫም ሁሉ ቅድም እንዳነሳ ነው የሰውን basically ህይወቱን እንቅስቃሴ የመግዛት ኃይል ስላለው አሁን ስሜትን እንድናየው የምፈልገው የት ጋ ነን really ስሜት ላይ? አሁን ስሜት የለም እዚህ ሀገር ልንል አንችልም።
አለ። እግር ኳስ ቡድኑ ሲያሸንፍም ሲሸነፍም ያለው ስሜት አለ።
በጣም አለ አለ። አገር ሲወረርም ስሜት አለ። ሰው ወደድኩም በሚልበት ጊዜ በፍቅር ውስጥ ስሜት አለ። ሌባ ስንይዝ ስሜት አለ። ከፖለቲካ አንጻር የድጋፍና የተቃውሞ ስሜቶች በጣም እንደውም actually አሁን የስሜት እጦት አይደለም እያወራን ያለ ነው። የስሜት management ስሜታችን። እኔ አሁን አንድ ምሳሌ ልንገርሽ። ለ counseling ሰዎች እዚህ ሳይና እዛ ሳይ አንድ ትልቅ ልዩነት የማየው ስሜቱ ስለሌለ አይደለም፣ የስሜት መጎዳቱ ስለሌለ አይደለም የሚለየው፣ ቋንቋው ራሱ ይለያል። ለስሜቱ ያለን እውቅና ይለያል። ስሜትን እንደ አንድ የኛ part አድርገን consciousness አለ አይደለ? ስሜትን እውቅና የመስጠት ሁኔታችን ይለያል። ለምሳሌ ብዙ ጊዜ እኛ ሀገር አንዳንድ ሰዎች የስሜት ህመም ይዟቸው ሲመጡ አካላዊ የህመም ምልክት አስይዘውት ነው የሚመጡት። ማለት ላርገው ብሎ አይደለም። አሁን depressed ሆኛለሁ፣ ጀርባዬን ወደ ጀርባ ልቀይረው ብሎ አያስብም። እንደዛ እናስብ፣ እንደዛ ብናስብም ጥሩ ነበር፣ ምናልባት ሌላ level ነው። ግን ምንድነው ያ depression ወይም ድብርት፣ ድባቴ፣ ጭንቀት፣ anxiety የሚባለው ወይም የተለያዩ አይነት የውስጥ psychological ስነ ልቦናዊ ችግሮቻችን መገለጫ ቋንቋና እድል ያጣሉ። ብንናገራቸው ወይ ደካማ ነው፣ ደካማ ነች፣ ሰበበኛ ነው ጀመረው የሚባለው፣ አዎ ችግር ሆኖ ነው ወይ ስንት ነገር ወደዛ ወደ ስራ ግባ።
አሁን ይሄ እንደው ችግር ሆኖ ነው ወይ?
ያ ግን እየሞላ ሲመጣ በጣም የሚገርመው የአእምሯችንና የሰውነታችን ግንኙነት ምንድን ነው? አንዱ አእምሯችን ቋንቋ ተሰጥቶት መግለጥ ካልቻለ ችግሩን እያሸገ በል እንግዲህ በጀርባ በኩል ውጣ፣ አንተ በራስ ምታት ሂድ፣ አንተ በሆድ ህመም ተገለጥ እያለ እንግዲህ አዎ ያለመውለድ ችግር አሁን አብዛኛው የ psychological ነው ብዙ ሰዎች ላይ ያ ሲረግብላቸው ብዙ ሰዎች ሌሎችም ነገሮች በጣም አካላዊ የሚመስሉ ችግሮች።
ይልከዋል።
አንዳንድ ሰዎች ደግሞ conversion reaction የሚባል ህመም አለ። Conversion disorder ምን ማለት ነው? ሰዎች blind ይሆናሉ፣ አይነ ስውር ይሆናሉ፣ paralyzed ይሆናሉ በአንድ በኩል። ይሄ በውስጣቸው ያለው የስሜት ግፊቱ ኃይለኛ ሆኖ ቋንቋ ስላጣና መገለጫ ስላጣ ይገለጣል። ይሄ ጆሮዬን ቆረቆረኝ፣ እሸታለሁ። አሁን በሽታ የሚመጣ በጣም ብዙ የስነ ልቦና ችግሮች አሉ። ምንም የሚሸት ነገር ግን የለም። ማሳመን አትችይም።
አዎ።
ጀርባዬ ይቃጠላል፣ እንቅልፍ ማጣት፣ sexual problems፣ ይሄ የወሲብ ችግሮች ብዙ ይመጣሉ። ይሄ እንግዲህ ለእኛ ባህል አንዱ ካየሁት difference ሰዎች እንቆቅልሽ ነው ይዘውልሽ የሚመጡት። ችግሩን ለመናገር እንኳን ገና ቃል የለውም። እና ለምሳሌ አንድ ምሳሌ ያው ስም ስለማልናገር ችግር የለውም። ህመምተኛ ከሌላ ከሩቅ ክፍለ ሀገር የመጣ ሰው ከሌላ department ነው፣ ከ medical ወይም ከ physical ከአካላዊ ሕክምና ከሚሰጥበት ወደኛ ወደ አእምሮ ሕክምና ከጥቂት ዓመታት በፊት ተልኮ እኔ ጋ በአጋጣሚ መጥቶ ሳየው ምንድነው ይሄ ጀርባውን ይጨመድደዋል፣ ከፍተኛ ራስ ምታት አለው እና ያልበዋል። እና ምንም አላገኙበትም፣ ሁሉ ነገር ተሰርቶ ምንም የለውም። እና መጨረሻ ላይ አወራሁት አወራሁት እና ምንም physically ችግር የለውም፣ ግን ያ ህመሙ ደግሞ ውሸት አይደለም፣ ተጨንቋል።
አዎ።
ከሩቅ ቦታ ነው የመጣው። ከዛ መቼ ጀመረ እንግዲህ እንቆቅልሹን ለመፍታት ማለት ነው።
አዎ።
አሁን በስቴቶስኮፕ በምናምን ሳይሆን በሌላ በዙሪያ ጥምጥም መሄድ አለብሽ። መቼ ነው የጀመረ? ከዛ በፊት ምንድነው ማነህ የሚለውን ነው።
አዎ።
አምስት ስድስት ልጆች አሉት፣ ብቻውን ነው ያለው ለጊዜው። መቼ ጀመረ ስለው አንድ አመት ተኩል። አንድ አመት ተኩል ምን ሆነ አልኩት። ባለቤቴ በወሊድ ሞተች አለ እና ልጁ ተወልዷል እና አምስት ስድስት ልጆች አሉ። በጣም ትንሽ ልጆች ነው ያላቸው። ገበሬ ነው።
መስራት አለበት እና ማግባት አይፈልግም። ምክንያቱም ልጆቹን በእንጀራ እናት የሚለው ብዙ pressure አለ።
አዎ
ከዛ በተጨማሪ ከልጆች ጋር አውርተህ ታውቃለህ? ታወራላችሁ ስለ እናታቸው ሞት? አይወራም፣ ከማንም ጋር አወራም። ስለዚህ እና አሁን ወደዛ እያወራን ስንመጣ እምባውን ዘረገፈው ማለት ነው። ሰው በጣም ማልቀስ ጀመረ እና ገባኝ የት ጋር እንትን እንዳለ። ስለዚህ አሁን ይሄ ሀዘኑ በሚገባ የስነ ልቦናዊ ሂደት ውስጥ አልፎ አዝኖ ተቆጥቶ ጸጸት ተሰምቶ ተቆጭቶ እነኚህ ሁሉ phase ኦች አልፎ አልረገበም።
ተቆጭቶ
ስለዚህ አእምሮ ያንን መሸከም ስላቃተው ወደ ሌላ ላከ እና በእኛ ሀገር ውስጥ የብዙ ሰው ህመም ያልተገለጠ ስሜት ጉዳይ አለ። በቤተሰብ ውስጥ ልጆች ስሜታቸውን የሚገልጡበት መንገድ በጣም ብዙ አይደለም። ስሜትን መግለጥ የለም። ከዛ የተነሳ ልጆች አንዳንድ ጊዜ የሚታመሙባቸውን ሁኔታዎች ስናስብ ሆስፒታል ሄደው አረ ደህና ምን እንደው እኮ ብዙ ጊዜ አንዳንድ ጊዜ አለ። በባልና በሚስት መካከል ያለ የስሜት የመግለጥ አቅምና ሁኔታ መገለጫው ሌላ ነገር ይሆናል። አንዳንድ ጊዜ ስሜቱን የማይመስል በነገራችን ላይ አካላዊ ብቻ ላይሆን ይችላል መገለጫው። አንዳንድ ጊዜ ሰዎች ወደ ሱስ ይገባሉ ስሜትን መግለጥ ስለማይችሉ። አሁን የወንዶች አብዛኛው ሱስ self medication ወይም ራስን ስሜትን በሌላ መንገድ ማርገቢያ ዘዴ ነው።
ማከም ነው።
አንዳንድ መጠጥ ነው።
መጠጥ ነው ወይ ምንድን ነው?
ሌሎች ለምሳሌ በማይፈለግ ግንኙነት ውስጥ መግባቶች ሊሆኑ ይችላሉ። የተለያዩ ልማዶች ውስጥ መግባት ሊሆን ይችላል እና ስለ ስሜት እውቅና ካለመስጠት የተነሳ አሁን ቅድም ያነሳሽው ጥሩ ምሳሌ ነው። እግር ኳስ ስናሸንፍ ጭፈራችን ጥሩ ነው፣ ግን የሰው መኪና በቃ ልክ የለውም ደስታችን ማለት የደስታ ከረጢታችን ትፈነዳለች ወዲያው። አላደገም። ትልቅ ደስታን ይዘን ሌላ ደስታ እንዴት እንደምንፈጥር በዛ ደስታ ኃይል አናስብበትም። በደስታው ሰክረን ብዙ ነገር እናጠፋለን።
አቅላችንን እንስታለን ማለት ነው።
Exactly። ስንሸነፍ መሸነፍባት ለምሳሌ ባለፈው ኢትዮጵያ ናይጄሪያ ሲጫወቱ ልክ ጎል ሲገባብን የስሜት ከረጢታችን ቱስ ብሎ ምንም የለም ማለት ልጆቹን ለመደገፍ እንኳን አቅም የለንም። ስሜት ማለት ስሜታችን ለሀዘንም ለደስታም አቅሙ ትንሽ ነው። ይሄ ያለማደግ ምልክት ነው እንጂ ለምሳሌ አንዳንድ ንዴቶቻችን መሰረታዊ የሆኑ ስሜቶቻችን እንኳን የሚገለጡበት ሁኔታ እንዳልተገራ፣ እኔና አንቺ መካከል ልዩነት ሲኖር ሐሳቡን ለማቅረብ ስሜቴን የመያዝ እንትን አለኝ ወይ ወይ ስሜቴ ተቀላቅሎ ከሐሳቤ ጋራ አንቺም የምትዩን ነገር በስሜት ጆሮ ነው የምሰማው ወይ?
አቅም አለው ወይ?
ይሄ በጣም ትልቅ ችግር አለ በብዙ ቦታ ላይ እና የኛ ባህል
በጣም በጣም በፖለቲካው ስትሄድ
አዎ በብዙ ማለት ፖለቲካ በመሰረቱ ሐሳብ ነው በዋናነት፣ ስሜት መሆን የለበትም። ስሜት ሊኖረን ይገባል፣ ግን ስሜት ሊመራ አይችልም። ስንቃወምም ስንደግፍም ስንሰራም ስንሰራም፣ ምክንያቱም አንዱ ካለ ሌላው መኖሩ አይቀርም፣ ስንመራም ስንመራም እና
ሀሳብ ላይ ነው ማተኮር የሚያቅተን።
እንደ exactly እንደ ሀገር አሁን ለውጥ መምጣት ካለት ሐሳቦች መበልጸግ ካለባቸው ስሜት እንዴት አድርጎ ነው በጤና የሚመግባቸው እነዛን ሐሳቦች መርዝ ሳይሆን ማለት? እና እንዴት ነው እኔ ከማዚ ጋር ቁጭ ብዬ ሳወራ የስሜት እሳት ይፈጀኛል ብዬ ሳልፈራ፣ ነገር ግን ሐሳቡ በስሜት ተውቦ ሳንስማማ እንኳን ቀርተን አይደል አልተስማማንም አይደል ተባብለን ግንኙነታችን ላይ ጠባሳ ሳይጥል እንዴት ነው ሊሄድ የሚችለው? በዚህ አንጻር አሁን አንዱም ይሄንን ከድብቅ አስተሳሰብ አንጻር የምናየው አንዱም ምክንያት በስሜት ውስጥ ብዙ potential አለ፣ ግን ወይ ከልክ ያለፈ አንድ አይነት ስሜት ይኖራል፣ አጠቃቀሙንም ብዙ አናውቀውም። አንዱ ስሜት እንዲበለጽግ በብዙ አይነት ስሜቶች ያልተገለጡ፣ ሌላው ያለውንም ስሜት እንዴት ነው የምንጠቀመው የሚለውንም ነውና ከሌሎች ባህሎች ብዙ እንማራለን። ግን ያሁን ዝም ብለን ያተኮርነው እኛው ላይ።
እኛው ራሳችን ላይ፣ አዎ፣ እኛው ራሳችን ላይ ነው። ስሜት እንደዚህ ሰፊ አስተዋጽኦ ካለው፣ አሁን አስተዋጽኦውን ነው ለማየት የሞከርነውና እንደ ሰፊ አስተዋጽኦ ካለው የግድ የስሜት መበልጸግ የሚለው ስለሆነ አርዕስታችንም መበልጸግ አለመበልጸግ፣ ያንን ለማምጣት የምንቆጣጠርበት፣ የምንሰለጥንበት፣ የምንማርበት መንገድስ አለ ወይ? መማርስ ይቻላል ወይ? አስፈላጊስ ነው ወይ? እዚህ ላይ ደግሞ
እንግዲህ አሁን መጀመሪያ ስንነሳ ነጭ፣ ጥቁር፣ ወንድ፣ ሴት በዓለም ላይ ያሉትን ባህሎች ሁሉ ስናይ ልዩነቱን የፈጠረው የሰውነታችን ልዩነትና መበላለጥ ሳይሆን ከተወለድን በኋላ የምንገባበት ባህል፣ ቤተሰብ፣ የምናልፍባቸው ልምምዶች ናቸው የሚቀርጹን ስላልን አለ ማለት ነው። ልክ አንድ ሰው ማንበብና መጻፍ መቻሉና አለመቻሉ እጁ ላይ ሳይሆን የሚወሰነው፣ already እጅና አይምሮ ያለው ሰው ሊጽፍና ሊያነብ ይችላል። እስከምን ድረስ? ከመሰረታዊ ትምህርት ጀምሮ እስከ ሼክስፒር ደረጃ በስነ ጽሁፍ ላይ ይሁን በሌላውም በሌሎችም ጉዳዮች ላይ ልክ እንደዛው። ለስሜትም አሁን ምንድነው ስሜት እንደ ቀለማት ብለን ወይም እንደ ሙዚቃ ድምጾች ብለን ብንወስደው፣ አሁን ለምሳሌ ቀለማት ሁሌ አሉ። አሜሪካ የተለየ ቀለም የለም፣ ጀርመን የተለየ ቀለም የለም። አውስትራሊያና ዛንዚባር or አማዞን ውስጥ የተለየ ቀለም፣ ሁሉም ቀለም አለ። እነዛ ቀለሞች ግን የሚያያቸውና የሚያውቃቸው እና ወደ ውበት የሚለውጣቸው አሰባጥሮ ሰው ይፈልጋሉ። አሁን ፒካሶን ፒካሶ ያደረገው ሲወለድ ጀምሮ ስዕል ተገጥሞለት ስለተወለደ ሳይሆን ያ giftedness ሊኖረው ይችላል ከሌላው የተለየ፣ ግን ያለፈበት የህይወት ልምምዱ በጣም ወሳኝ ነው። እና ከስሜትም አንጻር ስናየው ሁለት ሰዎች ቤት ውስጥ ፒያኖ ማስቀመጥ እንችላለን ወይንም ጊታር። አንደኛው ቤት እቃ ብቻ ሆኖ ቤት አለ፣ ብዙ ቤቶች አለ፣ እቃ ነው፣ ጌጥ ነው።
አለ።
አንዳንድ ቤት ደግሞ ጌጥም ነው ግን ደግሞ የሚያወጣው ድምፅ የትኛው ይሻልሻል?
ሙዚቃም አለው።
አሁን ጌጡ ይሻልሻል ሙዚቃው? እኔ ፒያኖ ባይኖረኝ ሲዲው ቢኖረኝ ይሻላል።
ይሻላል።
ለምንድን ነው ግን ደግሞ ሲዲው ከሚኖርሽ ግን ከፒያኖ ራሱ ደግሞ ማውጣት ቢቻል ማለት ነው። እና እኔ አንዱ ስሜትን እንድናየው የምፈልገው እንደሚገዛ ሲዲ ሳይሆን እኛ ልንጫወተው የህይወታችን የራሳችንን ሙዚቃ ሳንጫወት ማለፍ የለብንም። የሰው ሙዚቃ እየሰማን አንዱ ሰው movie ላይ የሌላውን ሰው እያደነቅን ከመሄድ የእኛ ህይወት ደግሞ ማን ይኑረው? የሌሎችን አገሮች የስሜት እንትን አሁን ጊዜው ልክ እንደ አንድ ሙዚቃ መሳሪያ፣ እንደ አንድ ስዕል እነኚህ ሁለቱ በጣም ይገልጹታል። ምክንያቱም በሙዚቃ መሳሪያ ውስጥ በጣም ብዙ ድምጾች አሉ። ገና ሰው ተጫውተው የማያውቃቸው melody ዎች ሁሉ አሉ። በስዕል ውስጥ ገና ያልተሳሉ ብዙ እና ልክ እንደዛው እያንዳንዱ ህፃን ሲወለድ ያንን ህብረ ስሜታት እንበለው ያንን ይዞ ነው የሚወለደው።
አዎ ህብር
ከዛ በኋላ አንድ string እየተጫወተ ሊሞት ይችላል። ቁጣ ሊሆን ይችላል የሚጫወተው።
አዎ
አሉ እንደዚህ አይነት ሰዎች። በቃ ቁጣ ብቻ፣ ቁጣ ላይ በጣም የተለያየ ቅኝት ቁጣ ደግሞ የፍርሃት ደግሞ አለ፣ የድብርት ቅኝት አለ። ግን life is በጣም ሰፊ ከዛ በላይ እና አለው፣ እንማረዋለን። አሁን አንዱም አስተሳሰብን ስንለውጥ ስሜትን መዘንጋት የሌለብን ልክ ለሰው ሀብቱ ሀሳብ ውስጥ ቢሆንም ውበቱ ግን ያለው ስሜት ውስጥ ነው። አሁን ውበት የሌለው ሀብት ምንም ጥቅም የለው። አሁን ሀሳብና ስሜትን እንደ ሀብትና እንደ ውበት እናያቸው። አንዱ ውስጥ substance ኡ አለ፣ ግን beauty ው ያለው በስሜት ውስጥ ነው። እና ውበቱ ከሌለ አይ ውበት የሌለው ሀብት አይደለም ደግሞ አስቀያሚ ይሆናል፣ አይነኬ ይሆናል። ምክንያቱም ስሜት ጉዳቱ የምናገኘውን ጥቅም አለማግኘታችን ብቻ ሳይሆን አሁን ለምሳሌ ቢሮዬ ወይም ቢሮሽ ወፍጮ ቤት ውስጥ ቢሆን how do you feel? ወይም ደግሞ ይሄ ድንጋይ የሚፈለጥበት ያ ድምፅ እኮ አለ፣ ድምፅ መኖሩ አይደለም። እና ቀስ ያለ instrumental የተለቀቀበት ቦታ ጆሮአችን ራሱ የማይሆን ድምፅ ደጋግሞ ከሰማ በተለይ ከፍተኛ ከሆነና እንትኑ ካልተመጠነ ይደነቁራል ድግግሙ። እና የስሜት ድንቁርናም ይኖራል። ሁል ጊዜ በቁጣ የሚያድግ ልጅ የስሜት ድንቁርና ውስጥ ሊገባ ይችላል። ልክ እንደዛው የ color አለማየት color blindness አለ አይደል? ልክ እንደዛ አንዳንድ ስሜቶች እንደኖሩ እንዳሉ እንኳን አሁን ቀይና አረንጓዴ ነው ብዙ ሰዎች የማይለዩት እና ትራፊኩ አረንጓዴ እያበራ በቀይ እንደመሄድ ማለት ነው።
ችግር አለ።
አንዳንዴ የስሜት አይነ ስውርነትም ሊኖር ይችላል እና ልንማረው እንችላለን። አብረን ተወልደነዋል፣ ይቻላል የሚለውን ለማምጣት ነው ይሄ ሁሉ ዙሪያ ጥምጥም የሄደ ነው።
አዎ አዎ የሚያድግና የሚለወጥም ነው።
አዎ exactly።
የተፈጥሮ እጣ ፋንታም ብቻ አይደለም የሚያድግና
አይደለም ተፈጥሮ ዕጣ ፋንታ የምንለው ለምሳሌ አንዳንድ ህመሞች አሉ። በተለይ ኦቲዝም የሚለው ጋር ስታይ ስሜት የማንበብ እንትን አለ።
አዎ
በተለይ high functioning የሆኑ እንደ Asperger's የሚባል አይነት እንትን አለ።
አዎ
እነዚህ እንትናቸው ደህና ሆኖ የ IQ ዋቸው ምናምን በጥሩ range ውስጥ ሆኖ ግን ስሜትን አሁን ህመምን ስለሆነ ነው እንጂ በሰዎቹ ላይ ሊፈረድ እነሱ እንኳን በ special training ውስጥ አልፈው
ስሜትን ማንበብ ይችላሉ።
ይችላሉ። አስቢው እንግዲህ አሁን ታሞ እንኳን ለተወለደ ሰው እድሉ ምን ያህል የሰው አይምሮ plasticity ውን ለመማር ያለውን ችሎታ ስታስቢው ጤነኛ አይምሮ ተወልደን ስሜት ሳናነብ መሞት ልክ አሁን መጽሐፍ ማንበብ እየተቻለ አንድ ሰው መሀይም ሆኖ ምን ያህል ነው አሁን ማንበብና መጻፍ ባይችል አንድ ሰው lose የሚያደርግ? አሁን እኔ አሁን ማንበብና መጻፍ ባልችል እንደማትጠሪኝ ታውቂያለሽ። ጊዜ ሌላ ቦታ ነበር ያለሁት ማለት ስለቻልኩ ላይሆን ይችላል፣ ግን ያ መሰረቱ ነው። የስሜት ማንበብም እንደ ሰዎች ህመም የተለያየ እክል ከሌለባቸው በቀር ማንም ሰው excuse ማቅረብ አይችልም።
ሸገር ካፌ።
ሸገር ካፌ። ሸገር ካፌ።